ማቴዎስ ምዕራፍ 13 ቁጥር 31። ሌላ ምሳሌ ያቀረበላቸው እንዲህም አለ። ኢየሱስ ነገሮችን በምሳሌ ነው የሚናገረው። ኢየሱስ ጌታ ነው። አሜን አሜን። ስለዚህ በምሳሌ እንዲህ ሲል ያቀረበላቸው መንግስተ ሰማያት ሰው ወስዶ በእርሻ የዘራትን የሰናፍጭን ቅንጣት ትመስላለች። ሰው ወስዶ ምን ያደርጋት? በእርሻ የዘራትን የሰናፍጭን ቅንጣት ትመስላለች። ስለዚህ የሰናፍጭ ቅንጣት አብዛኛው የእግዚአብሔር መንግስት የሚለካው ወይም የእግዚአብሔር መንግስት የሚመሰለው በሰናፍጭ ቅንጣት ስለሆነ ማለት ነው። እና ኢየሱስ ጌታ ነው እንጂ ቅንጣት ማለት ነው። ብዙ አይነት ቅንጣት አለ። ብዙ አይነት ቅንጣት አለ። ስለዚህ የሰናፍጭ ቅንጣትን ወስዶ በእርሻው የዘራትን የሰናፍጭ ትመስላለች። እርሷም ከዘር ሁሉ ታንሳለች። ከምን ታንሳለች? ከዘር ሁሉ በሉ እስቲ። ምን ትላለች? ሰናፍንጭ። ስለዚህ ሰናፍንጭ በጣም ትንሽዬ ነገር ናት። ከጤፍም የምታንስ ናት። ከስንዴም ከምንም ከምንም ካሉ ከዘር ከተባሉ ነገሮች ሁሉ ታንሳለች። ባደገች ጊዜ ግን ከአትክልቶች ትበልጣለች። የሰማያዊ ወፎች መጥተው በቅርንጫፏ እስኪያርፉ ድረስ ዛፍ ምን ትሆናለች? እንዴት ይገናኛል? የሰናፍጭ ቅንጣት ናት። ከጤፍ የምታንስ የጤፍ ግማሽ እንዴት ዛፍ ይሆናል? የእግዚአብሔር ነገር እንዲህ ነው። ሲታይ አሁን እቺ ትሆናለች፣ አሁን እቺ ነገር እቺ እንደው እንዲህ እንኳን ጤፍ ብታክል እንኳን ጥሩ ነበረ። ከጤፍም የምታንስ እንደው ለምንም የማትሆን ነገር የሚያስብል ነው። የእግዚአብሔር መንግስት እንዲህ ናት። የሰናፍጭ ቅንጣት በእግዚአብሔር ኪንግደም ተለካች። ውስጣችሁ ባለው ነገር፣ ውስጤ ትንሽ ነገር ነው ያለው። ውስጤ ምንም እኮ እኔ እነ ሱራፌል ናቸው እንጂ እኔ ትንሽ ነው እንዲህ ያለኝ፣ እንደው አለኝም ለማለትም አትሆንም። ትንሽ የእግዚአብሔር መንግስት በዚህ በሰናፍንጭ ትመሰላለች። ከጎናችሁ ያለውን ሰው ባህሪው ነው በሉት። የመንፈሳዊ ነገር ባህሪው አንዱ character ኡ ነው። ትንሽነት የትልቅነት መሰረት ነው። ለዛ ነው ማንም ታናሽነትህን ምን አይበል። ከጎናችሁ ያለውን ሰው ማንም በሉት፣ ታናሽነትህን ምን አይበል። በፍጹም የእግዚአብሔር ነገር ያለበትን ነገር ትንሽ ነው አይባልም። አሜን አሜን። የእግዚአብሔር ነገር ያለበት፣ የእግዚአብሔር ጉዳይ ያለው፣ የእግዚአብሔር እጅ የያዘው ነገር ትንሽ አይባልም። ሲታይ ምናልባት ከሰናፍንጭም ቅንጣት I mean ከጤፍም ያነሰ ትንሽ ነገር ሊሆን ይችላል። እግዚአብሔር ካለበት ግን ምን ይላል ነው የሚለው? ይዘራል፣ በእርሻ መካከል ይጣላል። ከዛ በኋላ ምን ይሆናል? ያድጋል። እስኪ ያድጋል በሉ። ድገሙና ያድጋል በሉ። በውስጥ ያለው ነገር ትንሽ ያልሽው ነገር ያድጋል። ሰይጣን ይክሳ እንጂ ያንቺ ነገር ያድጋል። ከጎን ያለውን ሰው በውስጥ ያለው ትንሹ ነገር ወይም በውስጥሽ ያለው ትንሹ ነገር ያድጋል ተባባሉ። ጳውሎስ ተከለ፣ አጵሎስ አጠጣ፣ የሚያሳድግ ግን ማን ነው? እግዚአብሔር ነው። እግዚአብሔር ነው የሚያሳድገው በለው ከጎን ያለውን ሰው። እቺን የምታክል ቅንጣት አሁን ምንም አትሆንም ሲባል አደገች ይላል። ከዛስ ከአትክልቶች በለጠች። ውይ ያንተ ነገር ማደግ ብቻ አይደለም፣ ገና ይበልጣል። እስቲ አንድ ሰው ጌታ ኢየሱስ ይበል። እስቲ ያድጋል በል። ማደግ ብቻ አይደለም፣ ከአትክልቶች አትክልት እኮ እንትን ሲባል ትልቁ መጥቶ ነው አይደል የሚቀመጠው። እቺ ግን ምንም የላት እስሊም ናት። ያቺ ከተዘራች በኋላ ምን ይሆናል ነው የሚለው? ያድጋል። የእግዚአብሔር ነገር ምን ይላል? በዳዊት ቤትና በሳኦል ቤት መካከል ረጅም ዓመት ጦርነት ሆነ። የሳኦል ቤት ምን እያለ እየደከመ፣ የዳዊት ቤት ግን ምን እያለ? የእግዚአብሔር ነገር ባህሪው ምን እንደሆነ ታውቃላችሁ? እያደገ፣ እየበረታ፣ እየፈረጠመ፣ እያሸነፈ።
አሜን።
እስቲ የኔ ነገር በል በመንፈስ ቅዱስ ኃይል እያደገ ምን እያለ ምን እያለ እሺ፣ የሰናፍጭ ቅንጣት ከወደቀች በኋላ በእርሻ መካከል ማንም አልገመታትም። ታድጋለች፣ ታድጋለች። ማደግ ብቻ አይደለም፣ ማደግ ብቻ አይደለም፣ ትበልጣለች። ከአትክልት፣ ከፍራፍሬ፣ ከእጽዋት፣ ከምናምን እላይ እንደ ዘንባባ ትወጣለች። ያንተ ነገር ሚከልልህ እስከማይኖር፣ እንትናና እንትና ተብሎ ሁለት እንትን ቀርቦ ሚከልልህ እስከማይኖር እድገትሽ እድገትህ ፈጣን ይሆናል። እድገትህ በኢየሱስ ስም ወደ ላይ ይሆናል። አንድ ሰው እስቲ እድገቴ ወደ ላይ፣ ወደፊት፣ forward, upward, forward ይሆናል በላ። ምን ይሆናል? የተፈረደባችሁ ነገር አለ ወደ ላይ ለማደግ፣ ወደፊት ለመገስገስ። እዛ ማዶ አሜን ልስማ ወይ? ማደግ ብቻ አይደለም። ከዛ በኋላ ምን ትሆናለች ይላል፣ ቅርንጫፍ ታወጣለች። እቺ አሁን ትንሽዬው አሁን ምን ትጠቅማለች የተባለችው ቅርንጫፍ አጥቢያ church ታወጣለች። እዛ ማዶ አንዴ ተቀበለኝ ሰው ካለ ይሆናል። ጉይ ቻባጋታጋቦስ ኢየሱስ ጌታ ነው። በይስቴ ቅርንጫፍ ታወጣለች። ከዛ በኋላ ምን ይሆናል ይላል፣ የሰማይ ወፎች ይመጣሉ። እዚህ የሰማይ ወፎች በሉ። ወፎቹ ከአሜሪካ ይመጣሉ፣ ከካናዳ ይመጣሉ። International visitor። ያንተ ነገር ገና ከአሜሪካ ሰው ሳያስመጣ አይቀርም ጉዳዩ። ምንም አሁን ለቀበሌ በቃል አሁን ያልከው ነገር ገና ሰው ከእንትን የት ነው የምትሄደው ሲባል እዛ አጥቢያ፣ ያንተ ነገር አጥቢያ ሳይወጣ አይቀርም። እስኪ ይሆናል በል። ኢየሱስ ያድናል። ያቺ የሰናፍጭ ከጤፍ የምታንሰው የሁሉ ታናሽ የዘሮች ሁሉ ምን ከጎን ያለውን ሰው የዘር ሁሉ ታናሽ በለው፣ የዘር ሁሉ ታናሽ በሉ፣ ሳይዟ ትንሽ በሉ፣ ማንም አይጠብቃት በሉ። ታድጋለች፣ ከአትክልቶች በላይ ወደ ላይ ትወጣለች፣ ቅርንጫፍ ታወጣለች። ወፎቹ ይመጣሉ ይመጣሉ፣ ወፎቹ ይሳፈሩባታል ይላል። ያቺ ሰናፍጭ አሁን ዛፍ ሆና ሰው ልታሳፍር ወይ ያንተ ነገር ገና ጉድ ሳያመጣ አይቀርም። ከጎን ያለው ሰው እቺ ትንሿ ነገር በለው፣ ለእኔ አይደለም ለከጎን እቺ በውስጥ ያለችው ትንሿ ነገር ገና ነገስታቶች ደጅ እያንኳኩ እኔ እንጃ እኔ እንጃ እኔ እንጃ ገና የሆነ ነገር ሳይሆን አይቀርም። ጅማሬ ምን ቢሆን ታናሽነት አንዱ የእግዚአብሔር አሰራር ነው። ግን ታናሽ ሆኖ ማንም አይቀርም። ትንሹን ትልቅ የሚያደርግ፣ ከጎን ያለው ሰው ዞር በልና አይተው ትንሹን ትልቅ የሚያደርግ በለው፣ የኔ አምላክ በለው፣ ዛሬ በህይወቴ ታምር ያደርጋል። ትንሽ የተባለው ነገር፣ ትንሽ የተባለው መዝሙር፣ ትንሽ የተባለው ትንቢት፣ ትንሽ የተባለው ስብከት፣ እቺ አሁን ሄዳ ምን ታደርጋለች? እቺ አሁን ሄዳ ምን ትጠቅማለች? ለቁርስ አትሆንም፣ ለምሳ አትሆንም። አሁን እቺ እንጎቻ እኔና ልጄ በልተን እንሞታለን። እቺ አሁን ምን ትጠቅማለች ያላችሁት፣ እጅ የምታክል ደመና፣ እጅ የምታክል ደመናው ምን ታመጣለች? እጅ የምታክል ነገር ምን እፉኝ የሆነች ነገር ምን ትሰራለች አልኩ። ውሽንፍሩ ታላቅ ነውና ተነስተ ሰረገላን ይዘህ ምን በል ውጣ። እግዚአብሔር ዝናብን ከሰማይ ያወርዳል። ትንሽ ነገር ከመጣ ትልቅ ነገር ይመጣል ማለት ነው። ትንሽ ነገር ከተፈጠረ ትልቅ ነገር። አንድ ሰው አሜን ይበል እባክህ። ከጎን ያለውን ሰው ያላችሁ ኤልያስ 7 ጊዜ ነው አይደል የጸለየው? 7 ጊዜ ድፍት እያለ እየጸለየ በግንባሩ እየወደቀ ምን እያለ ከጸለየ በኋላ እጅ የምታክል መጣች። የእግዚአብሔር ነገር እጅ ይበቃል። አንድ ሰው ከጎኑ ያለውን ሰው ነካ ያርግና እጅ ይበቃል፣ እጅ ይበቃል፣ እጅ ይበቃል። በአንተ ጉዳይ ላይ እጅ ከመጣ እጁ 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 ነገርን ሁሉ ይለውጣል። ነገርሽን ሁሉ ይቀይራል። እንደዚህ በሉና የኔ ነገር በሉ እጅ ነው። እጁ ከመጣ እጅ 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 ሲከፍ አድርጉና እጆቻችሁን እጅ ይበቃል። እጅ የምታክል ከመጣች በቃ ዝናብ ሊዘንብ ነው።
እግዚአብሔር አስጀመረሽ ማለት ያስጨርስሻል። እግዚአብሔር ባንቺ የጀመረውን እስኪፈጽም ድረስ አይተውሽም። ከጎን ያለው ሰው የኔ ጉዳይ ትልቅ እንደሚሆን ምልክት ታይቷል በለው። አያያያያያ ጎርፍ ይመጣል፣ ገና አውሎ ንፋስ ይመጣል፣ ገና ደመና ይመጣል፣ ሰማይ ይጠቁራል። ገና አዲስ ነገር በምድር ላይ ይመጣል። በደረቅ ምድር ላይ፣ በደረቅ መሬት ላይ ምንጮችን የሚያደርግ፣ በበረሃ ላይ ምን የሚያደርግ፣ ፈሳሾችን ወንዞችን የሚያደርግ። የእግዚአብሔር ነገር ቀላል ነገር አይደለም በለው ከጎን ያለውን ሰው። It is very serious። አሜን አሜን አሜን። አንድ ሰው አሜን ይበለኛ። እጅ የሚያክል ነገር ካለበት አይናቅም። ለምን ሰናፍንጭ አያክልም? የእግዚአብሔር ነገር አንቺ ቤት ሰናፍንጭ ቅንጣት የምታክል ነገር ካለች እግዚአብሔር ስለ ጉዳዩ የሆነች ነገር ከነገረ በቂ ነው። እጁ ነካኝ፣ እጁ ነካኝ። ያንተ ነገር እግዚአብሔር ከገባበት ያሸንፋል። እስቲ ጩኸት ያለው ሰው ልስማ። አንድ ሰው አሜን ይበለኛ። አንድ ምስኪን በመቅደስ ደጅ የሚተኛ ምስኪን የሆነ ምንም የማያመጣ፣ አንደኛ የውጪ ዜጋ ነው፣ ምንም የማያመጣ ስደተኛ ነው ግን በንጉስ ደጅ ነው የሚተኛው። አንዱ ደግሞ በቃ ዝም ብሎ ቀናበት እና ይህን ሰውዬ ካላጠፋው እኔ ደስ አይለኝም አለ እና ሊያጠፋው ተነሳና ብዙ ነገር አደረገ። ንጉሱ ጋር አደረሰ። ነገሩን ሁሉ አካበደ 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 አካበደና መጣ። መጨረሻ ላይ እግዚአብሔር ከንጉሱ እንቅልፍን ነሳው። ዛሬ ምሽት ምን ሆኖ እንደሚያድር አላውቅም። እንቅልፍ ነሳውና ንጉሱ መዛግብት ይምጡላልና መዛግብት ሲገላበጡ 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 ስለ መርዶክዮስ የተጻፈው ተገኘ። ከዛ ንጉሱ አስጠራውና ሃማን ንጉስ ለሚወደው ምን ይደረግለት አለው። ጥሩ ጥያቄ ነው። ምመኛው የነበረው ጥያቄ ነው። እንደዛ ከሆነማ ካባ ይደረብ አለ። የንጉስ ቀለበት ይምጣ አለ። እንደገና ደግሞ የንጉሱ ሁለተኛው ሰረገላ ትምጣለት አለ። ፈረስ ይጎተትለት፣ መለከት ይነፋለት አለ። በል ለዛል እስቲ ውይ በል። በጣም የሚገርመው ግን እቤት ገብቶ ለሚስቱ congratulation አላት። ምን ነው እነዚህ አይሁድ የሚባሉት በሙሉ ሊጠፉ ነው ነገ ነገ እያንዳንዱ ነገ ሲል በጨዋታ መካከል እንደው ትዝ ብሏት ምን ሰውየው ግን ምናዊ ነው አለችው። ምናዊ ነው ግን ሰውየው ምናዊ ነው ስትል ዕብራዊ ነው። ዕብራዊ ለምን ሊስትሮ አይሆንም? ዕብራዊ ዕብራዊ ነካ በፊቱ ትወድቃለህ እንጂ። ከጎን ያለው ሰው ነካ አድርገውና ዜግነት ይወስናል በለው። ዜግነት፣ ሃሌሉያ፣ ዜግነት ይወስናል። ዕብራዊ ከሆነ በፊቱ ፈጽመህ ትወድቃለህ እንጂ አታሸንፈውም። አይሸነፍም፣ አይሸነፍም። ከጎን ያለው ሰው ጠላት በፊት ፈጽሞ ይወድቃል እንጂ አትሸነፍም በለው። ነገስታት ቢሆን አዋጅ ቢሆን ይገለበጣል። ዕብራዊ፣ አዎ፣ ዕብራዊ መጻተኛ ቢሆን እንኳን አትችለውም። አምላኩ ይኸውላችሁ ዛሬ ለማን እንደሆነ አላውቅም፣ አዋጅ ይገለበጣል። ጩና አዋጅ ይገለበጣል በልሴ። ምንም ያክል አንድ ቀን የቀረው ጉዳይ ይዘሽ ብትመጪ፣ ምንም ያክል ሳምንት የቀረው ጉዳይ ይዘህ ብትመጣ፣ ምንም ያክል በህይወትና በሞት መካከል ያለ ጉዳይ ይዘህ ብትመጣ፣ ዛሬ ምሽት አንድ ነገር ይሆናል። እስቲ ጩና አዋጅ ተገለበጠ በል እባክህ። ድገም ድገም፣ አዋጁ ተገለበጠ በላ። በዚህ አካባቢ ላላችሁ ቅዱሳን በሙሉ አዋጅ ተገልብጧል። እሺ፣ እዚህኛው መስመር አሜን እያሉኝ ነው፣ ይሁንላችሁ። እዛ መስመር አሜን ካልክ ይሆናል። ዛሬ አዋጁ በአዋጅ ዛሬ ይሻርና ትሰቀላለህ የተባልከው ትሾማለህ፣ ትሾማለህ በለው። ከጎን ያለው ሰው ትሾማለህ፣ ትሾማለህ። አምላክ እግዚአብሔር አያዋርድም። መስቀሉ ለጠላት ይሆናል። እግዚአብሔር ዙፋኑን ለአንተ ያደርገዋል። ዛሬ ማን እንደሆነ አላውቅም፣ በንጉሥ ፈረስ የሚቀመጥ አለ። አጂኒ ካራቦርሳ ፓራዲያ፣ የንጉሥ ፈረስ፣ የንጉሥ ፈረስ አዲሱ የሚታዘዝለት ጠላትሽ በቆፈረው ጉድጓድ ይገባል። ያድናል። ዛሬ በለው ከጎን ያለውን ሰው ምን እንደሆነ አላቅም፣ ይሄ ቃል የኔ ነው በለው። አላቅም፣ ይሄ ቃል የኔ ነው፣ የኔ ነው። This is my day, this is my word, Jesus። ቀን ተቀጥሮ ለመሞቴ ሊያበቃኝ ታሪኬ ጀንበር ልጠልቅ አዘቅዝቃ ያለኝ ተስፋ ሊያበቃ ሲል ምን መጣ? አንድ ድምፅ ከሰማይ መጣ። አንድ አዋጅ ከሰማይ መጣ። አንድ ቃል መጣ። ቃሉን ልኮ ፈወሳቸው። ቃሉን አጂኒ አላቡሳቱራ። ነገር አለኝ እኔ ነገር አለና ሚመታ በጠላት ሰፈር ኢያሪኮ ወደቀ። የኪዳን ልጅ ነኝ የኪዳን ልጅ እኔ ሳልሞትም በጠላት እጅ። የኪዳን ልጅ ነኝ የኪዳን ልጅ እኔ ሳልሞትም በጠላት እጅ። የኪዳን ልጅ ነኝ የኪዳን ልጅ እኔ ሳልወድቅም በጠላት እጅ አልሸነፍም የሚል የኔ ነገር ይወጣል፣ ያድጋል፣ ይሄዳል። ኢየሱስ ጌታ ነው። ከጎን ያለውን ሰው ዛሬ የሆነ ነገር ተርበ ይሆናል በለው። ነገር ግን በለው በውስጥ ያለው ትንሹ ነገር ይወጣል፣ ያድጋል፣ ይበልጣል፣ ቅርንጫፍ ያወጣል። የሚሊዮኖች መጋቢ ትሆናለህ። ብዙዎች ካንተ እጅ ይበላሉ፣ ብዙዎች ካንቺ እጅ ይጠጣሉ። ዋያያያ የሀፍረትሽን ዘመን ትረሻዋለሽ። የሀፍረትን ዘመን ትረሳዋለህ። መካኒቱ ሰባት ወለደች፣ ብዙ የወለደችው ደከመች። እግዚአብሔር አዋቂ። እስቲ ጩኸት ያለው በአጠቃላይ የእግዚአብሔር ነገር አይናቅም። ከጎን ያለው ሰው የዛሬው መልእክት በለው፣ ነገሩ ላይ እግዚአብሔር ካለ ምንም ታናሽ ቢሆን ከምንም ይሁን ጉዳዩ ነገሩ ከእግዚአብሔር ነው ወይ? ነገሩ እግዚአብሔር ያለበት ወይ? ትንሽነቱን ቋንቋ አይቻል ከፈለገ፣ ትምህርት ዲግሪ አይኑረው ከፈለገ፣ ምንም አይኑረው ከፈለገ እግዚአብሔር ካለው ያሸንፋል። እግዚአብሔር ካለው የበለጠ ይሄዳል። የዛሬው መልእክት በለው ከጎን ያለውን ሰው ትዘራለህ በለው፣ ትበቅላለህ በለው፣ ታድጋለህ በለው፣ ትበልጣለህ በለው፣ ወደ ላይ ወደ ላይ ትበልጣለህ በለው። ቆይ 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 ገና ነው። ቅርንጫፍ ታወጣለህ በለው። ምን ታወጣለህ? ምን ታወጫለሽ?